አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወዳጆቼ ሆይ እንዲሁም በጌታ ቁሙ። የሐዋርያው የቅዱስ ጳውሎስ መልእክት ለፊልጵስዩስ ሰዎች ምዕራፍ 4 ቁጥር 1። እኔ ባንተ አላፍርም አመሰግናለሁ፣ ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ደምሽ ወለተ ሰማዕት ምስክርነት በማህበር ለምትገኝ አንዲት እህታችን፣ የእህታችን ስም ታሸብ፣ የክርስትና ስም ወለተ ማርያም፣ የትውልድ ቦታ ሰሜን ሸዋ፣ አሁን የምትኖረው በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳኢነት በአባታችን በርዕሰ ባተ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት እና ወደ ትጋት ማህበር ከገባሁ የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ ትላለች እህታችን። እህታችን እኔ ሀገር ቤት ሳለሁ በጣም የራስ ህመም በሽታ ታማሚ ነበርኩኝ። ከዛም ወደ ስደት ዓለም መጣሁ። በስደት ዓለም ላይ ሳለሁ አንዲት እንደ እህትም እንደ እናትም የምትሆን ጓደኛ ነበረችኝ እና ወደ ትጋት ማህበር ላይ ግቢ አለችኝ። እህቴ ሆይ እኔ ጓደኛ ገብቼ ምን አደርጋለሁ? እኔ ስለ ሃይማኖት ምንም የማውቀው ነገር የለም፣ የስም ክርስትና እንጂ ምንም የማውቀው ነገር የለም አልኳትኝ። እሷም ለምን ሁላችንም እኮ እንደዚሁ ነበርን፣ አሁን ግን ገብተን ሁሉንም ተምረናል እግዚአብሔር ይመስገንና አንቺም አሁን ግቢ አስገባሻለሁ አለችኝ። ወደዛው አስገባች ማለት ነው ጓደኛዬ። ልክ እንደገባሁኝ ማለት ነው እግሬን እያሳከከ ያመኝ ነበረ፣ ራሴንም ያመኝ ነበረ። አሁን እግዚአብሔር ይመስገን እግሬ በጣም ወደ ትጋት ማህበር እንደገባሁ ወደዛው የእግሬ ማበጡ ማሳከኩ ባሰብኝ። ሌት ተቀን እንቅልፍ አልተኛም ነበረ። የወንቅሸቱ ቅዱስ ገብርኤል አባቴ የበረሃው መናኝ እንባው ጸሎቶ አይለየኝ። የወንቅሸቱ ቅዱስ ገብርኤል አንተ ድረስልኝ፣ እኔም ድኜ ተፈውሼ ለምስክርነት ልብቃ እያልኩኝ አባታችንን ፎቶ እግሬ ላይ በማሻሸት እንዲሁም የወንቅሸቱ ቅዱስ ገብርኤልን ስዕል አድኖ እግሬ ላይ በማሻሸት አሁን እግዚአብሔር ይመስገን ድኜ ተፈውሼ ጤነኛ ሆኜ እገኛለሁኝ። ራሴንም በጤና ህመምም ታማሚ ነበርኩኝ። አሁን እግዚአብሔር ይመስገን ወደ ትጋት ማህበር ገብቼ የአባታችን የምህላ ጸሎት እንትን እያልኩኝ በመቀባት የአባታችንን ፎቶ በእግሬ ላይ በማሻሸት የቅዱስ ገብርኤልን ስዕል አድኖ እግሬ ላይ በማሻሸት አሁን ድኜ ተፈውሼ እገኛለሁ። ራሴንም ድኜ ተፈውሼ እገኛለሁ ትላለች። እንዲሁም እህቴ የአሰሪዎቿ በኮረና ተያዙባት። ከዛም ደውላ ቤት አሰሪዎቼ እኮ በኮረና ተያዙብኝ አለችኝ። እህቴ ሆይ አይዞሽ፣ የወንቅሸቱ ቅዱስ ገብርኤል የአባታችንን ባና ጸሎት አለልን ሸፍኖ ያወጣሻል፣ አይዞሽ አትፍሪ፣ አንቺ እየፈራሽ ነው እያልኩኝ ሳጽናናት ነበረ። እግዚአብሔር ይመስገን የወንቅሸቱ ቅዱስ ገብርኤል ደርሶልን የአባታችንን ባና ጸሎት ደርሶልን አሁን እህቴም በኮሮና ቫይረስ ጤነኛና ነጻ ተብላ ትገኝልኛለች ማለት ነው። ለእኔ የደረሰ ለሁላችሁም ይድረስ ትላለች እህታችን። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ትዕግስት አለበል፣ ክርስትና ስሜ ሁለተ ጨርቆስ።
ሀገሬ ራያ ቆቦ፣ አሁን ያለሁት በስደት ዓለም ላይ ሳውዲ አረቢያ። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳን ተራዳይነት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት፣ በወንቅ እሸቱ ቅዱስ ገብርኤል የተደረገልኝን እንዲህ ስል እመሰክራለሁ። ታላቅ እህቴ በጣም ያማት ነበረ። ለሰው ጋር መቀላቀል አትችልም። ለቅሶ ቤት፣ ሰርግ፣ ክርስትና እንዲሁም ሰው በተሰበሰበበት በጥቅሉ አትቀላቀልም። ትታመማለች። ብቻዋን ነው የምታሳልፈው። ሰርግም ሆኖ መጫወት መዝናናት አትችልም አብራ። ለቅሶም ሆኖ ደግሞ ቤቷ ቁጭ ብላ አልቅሳ ነው የምታሳልፈው። አብራ አትዋዋልም ህዳ። እና የአባታችንን ትምህርት በፌስቡክ እከታተል ነበረ። ማህበሩ የገባሁት አሁን በቅርብ ሰዓት ነው። የአባታችንን ትምህርት ግን ከተከታተልሁኝ ቆይቻለሁኝ። ከዛ ለአባቴ አንዴ ደውዬ ወንቅሸት ቅዱስ ገብርኤል ይዘሃት ሂድ አልኩትኝ። ከዛ እሱም እሺ አለኝና ነገ ዛሬ እያለ እሱም ቶሎ አልወሰዳትም። ለእሷ ሳናግራት እሷ ትንሽ እንትን አጣመመብኝ። ከዛ ለአባቴ ገፋፋሁት፣ ይዘሃት ሂድ አልኩትኝ። እሺ ብሎ እሺ ካልሽ ብሎ አባቴ እኔን ይዟትኝ ሄደ። ስትሄድ ሞት ሄዳ ነው እየተባለ ነው የደረሰው። ስትሄድ ወደ ወንቅሸት ቅዱስ ገብርኤል ስትሄድ በጣም ታማ ነው የደረሰው። ከዛም ሳምንት ተጸብለው ሳምንት ቆይተው በአባታችን በአባ ዮሐንስ ተስፋ ማርያም በወንቅሸት ቅዱስ ገብርኤል ገዳም ሄዳ ተጸብላ ተመለሰች። ስትመለስ በመኪና ውስጥ ምንም አልሆነም፣ ምንም ነገር አልሆነም። በሰላም ወደ ቤቷ ደረሰኝ። ከዛም ሰርግም ሆነ ምንም ሆነ እንደፈለገ በቃ አሁን መጫወት እንደፈለገ ለቅሶም ምንም ሁሉን በሁሉም ቦታ ላይ መዋዋል ጀምራለች። ከበሽታው ተፈውሳለች። ሲያስጎራትኝ ሲላትኝ የነበረው እርኩስ መንፈስ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት በቅዱስ ገብርኤል በወንቅሸቱ ቅዱስ ገብርኤል ተፈውሳ ድናለኛለች እህቴ። እና የአባታችን እንባና ጸሎት ለእኔ እህት የደረሰላት አምላክ በሁላችንም ላይ ይድረስልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ስሜ አክሱማዊት፣ ክርስትና ስሜ ለተስላሴ፣ ትውልድ ቦታዬ ሁመራ፣ አሁን ያለሁት ባህሬን። እኔ በእግዚአብሔር ቸርነት፣ በእመቤቴ አማላጅነት፣ በቅዱሳን ተራዳኢነት፣ በበረሃው መና የአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። በጣም ነበር የሚያመኝ። ጨጓራዬ ያመኛል፣ ኩላሊቴ ያመኛል፣ ማህፀኔ ያሳክከኛል። የማያደርገኝ ነገር የለውም። ራሴን በጣም ነበር የሚያመኝ። እንዲሁም በቃ ያጨናንቀኛል፣ ሙቺ ይለኛል። የማይለኝ ነገር አልነበረውም። እኔ እንደው ዓለማዊ ሰው ሁኜ ነው እንደዚህ የሚያደርገኝ። እና ወንቅሸት ሄጄ 7 ቀን በመጸበል ብቻ፣ ሳምንት በመጸበል ብቻ ድኜ ተፈውሼ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላውም ባህሬን ስገባ ማለት ነው በጣም ያጨናንቀኝና እንዲሁም በቃ የማይለኝ ነገር የለውም። ሂጂ ሂጂ ነበር የሚለኝ። ከዛ እኔ ማህበር ትጋት ማህበር ላይ በመግባቴ አሁን እየሰራውና ተረጋግቼ እንዲሁም እንቅልፍ አልነበረኝም፣ እየተኛው እንደፈለግኩኝ ተረጋግቼ እኖራለሁ እየሰራው ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት ወንቅሸት ሄጄ በመምጣቴ ብቻ እኔ ምንም ማውቀው ነገር የለኝም። ነገር ግን አሁን ማህበር በመግባቴ ብዙ ነገር አውቄ ብዙ ነገር እየተማርኩኝ እገኛለሁ ማለት ነው። እውቀቱም የለኝም፣ ዓለማዊ ሰው ነበርኩኝ። ነገር ግን አሁን ብዙ ነገር በቃ ቀርቶኝ እንደነበረ ተረድቼ አሁን ግን ማህበር በመግባቴ ብዙ ነገር እየተማርኩና እውቀት አግኝቼ እገኛለሁ ማለት ነው። እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት ብዙ ነገር ነው የተደረገልኝ። ሌላው መርፌ ተወጊ፣ የኮሮና መርፌ ተወጊ ብለውኝ እኔ አልወጋም፣ በጣም ነው የምፈራው፣ ሞታለሁ አልኳቸው። በጣም በተደጋጋሚ ጠየቁኝ። ልጇ ተደጋጋሚ በጸሎታቸው አስቡኝ በማለት ማህበር ላይ ምንም ሳይሉኝ አፋቸውን ያዝልኝ እባክህ ተመልሰው እንዳይናገሩብኝ በማለት እግዚአብሔር ይመስገን አሁን ምንም ተናግረውኝ አያውቁም።
እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሙሉ፣ የክርስትና ስሜ ሁለተ ማርያም፣ የትውልድ ሀገሬ ራያ ቆቦ። አሁን የምኖረው በስደት ሳዑዲ አረቢያ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱሳን ተራዳኢነት፣ በበረሃው መናኝ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። በመጀመሪያ ትዳር ይዤ ለ2 ዓመት ልጅ እምቢ ብሎኝ ነበረ። የወንቅ እሸቱ ቅዱስ ገብርኤል ለሐኪም አሳልፈህ አትስጠኝ፣ የበረሃው መናኝ እንባ ጸሎት እርዳኝ እያልኩኝ አረግዝኩ። አርግዤ በ8 ወሬ እስር ቤት ገባሁ ተይዤ። ከዚያ እስር ቤት የወንቅ እሸቱ ቅዱስ ገብርኤል እርዳኝ፣ የሰዲቱ ድንግል ማርያም የበረሃው መናኝ እንባ ጸሎት እያልኩ ስጸልይ በስድስተኛው ቀን እስር ቤት አስወጡኝ። እስር ቤት ወጥቼ አሁንም ከዚያ እንደወጣሁኝ በማህበሩ ማታ ማታ የሚለቀቀውን የመሀላ ጸሎት እያደረግኩ አብሬ እየጸለይሁ የወንቅ እሸቱ ቅዱስ ገብርኤል ጸበል አድርግልኝ፣ ማህፀኔን ክፈትልኝ፣ በሰላም እንዲገላገል እያልኩ እየጸለይኩኝ እየጠጣሁ ስወልድ የሰው መገራረሚያ ሆኜ 30 ደቂቃ እንኳን አልፈጀብኝም። በሰላም ተገላግያለሁ። እግዚአብሔር ይመስገን። ያው ኮልታፋ ስለሆንኩ ነው እንጂ ብዙ ነገር ተደርጎልኛል። ከብዙ በጥቂቱ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ደምሽ ወለተ ሰማዕት ምስክርነት በማህበር ለምትገኝ ለአንዲት እህታችን፣ የእህታችን ስም ጠጅነሽ ሀብተወልድ፣ ትውልድ ቦታ አርሲ በቆጂ፣ አሁን የምትኖረው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በርዕሰ ባለሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ ትላለች እህታችን። እህታችን እኔ 3 ዓመት ከ6 ወር በላይ የአስም በሽታ ታማሚ ነበርኩኝ። አፍንጫዬን ይዘጋኛል፣ ጉሮሮዬን ይዘጋኛል፣ እንደ ልቤ መተንፈስ አልችልም። በጣም ስሰቃይና ስጨነቅ ነበረ። ከወንቅሸት የመጣ ቅባ ቅዱስ ነበረና እሱን በአፍንጫዬና በጆሮዬ በመጨመር አሁን ከሁሉም ድኜ ተፈውሼ እገኛለሁ ትላለች። እንዲሁም እንደ ማንኛውም ሰው ስራ እሰራለሁ፣ ግን በረከት የለኝም። ሁሌ ወጪ እንጂ ገቢ የለኝም ነበረ። አምላክ ዮሐንስ የወንቅሸቱ ቅዱስ ገብርኤል እኔንም እንደ ጓደኞቼ ሰው አድርገኝ ብዬ ጸሎት አድርጌ አለቀስኩኝ። ወዲያው በሳምንቱ ቦታ ገዛሁ። አሁን ቤት ሰርቼ በረከትም አግኝቼ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ ትላለች እህታችን። እንዲሁም ባለቤቴ በአፍንጫውና በአፉ ደም እየፈሰሰው አንድ ሳምንት ያህል በጣም ታሞ ነበረ። ከገዳም ደውዬ በጸሎታችሁ እንዲያስቡት ለአባዬ ንገሩልኝ ብዬ ለመነኮሳት ነገርኳቸው። ከዛም አባታችን አባ ዮሐንስ በህልሙ መጥተው በመስቀል ሲባርኩኝ አየሁ አለ። ጧት ሲነሳ ደም መፍሰስ አቆመ። ከበሽታ ሁሉ ተፈውሶ በሰላም በጤና ስራውን እየሰራ ይገኝልኛል ትላለች። እንዲሁም ባለቤቴ ምግብ ቤት ከፍቶ እየሰራ እያለ በቤት ላይ የሞተ አይጥ ተገንዛና የሞተ ወፍ ጣሉበት። ከዛም ስራ ተበላሸ፣ ከሰረ። እሱም ታሞ አብዶ በሰንሰለት ታስሮ ወንቅሸት ሄደ። 15 ቀን ተጠምቆ ሰንሰለቱ ተፈታ፣ ዳነ፣ ተፈውሶ ተመለሰልኝ። እግዚአብሔርን እልል ብላችሁ አመስግኑ ትላለች። እንዲሁም ደግሞ አንድ ወር ከ15 ቀን ተጠምቆ እባብ፣ እንቁላልና ትላትል በጣም ብዙ ነገር ወጣለት። አሁን እግዚአብሔር ይመስገን ድኖ ተፈውሶ ስራውን እየሰራ ይገኝልኛል ትላለች። እንዲሁም የባለቤቴ ጓደኛ ነፍስ አጥፍተሃል ተብሎ በሐሰት ምስክርነት እስር ቤት ገባ። 5 ዓመት ይፈረድብሃል ሲባል እኔ ወደ ወንቅሸት ደውዬ አባዬ በጸሎታቸው እንዲያስቡልኝ ንገሩልኝ ብዬ ነገርኳቸው ለመነኮሳት። ከዛም 9 ቀን ቆይቶ በሽማግሌ ተይዘው ለልጁ ደም 35,000 ብር ይክፈል ተባለ። አሁን ከፍሎ በሰላም ወጣ፣ እግዚአብሔር ይመስገን። እንዲሁም ሌላው ቤተሰቦቼ ውስጥ የባዕድ አምልኮ ይመለክ ነበር እና መንፈሱ በህልሜ እየመጣ ልክ እንደ ሰው ይናገረኝ ነበር። መስቀሉን በኋላ ሳረግ ይጮሃል፣ በፊቴም ሳረግ ልክ እንደ ሰው ይስቃል። ማማተብ አልችልም ነበር። እጄን ይዞ እናም በጣም ያሰቃየኛል። አባቴ የ2 ሰዓት መንገድ ተጉዞ ነው ሄዶ የቅዱስ ሚካኤልን ጽዋ የሚጠጣው። ከዛም እኔ ቅዱስ ሚካኤል ሆይ አባቴ ጽዋህን ታቅፎት እንደሆነ እኔም ከሚያስጨንቀኝ እርኩስ መንፈስ ፈውሰኝ ብዬ አለቀስኩኝ። ከዛም በህልሜ መንፈሱ ሲመጣ ከዛም እኔ ቅዱስ ሚካኤልን ገስቻለሁ፣ ሁለተኛ ከዚህ ልጅ እንዳትደርስ እያለ ሲለው ከዛ መንፈሱ የጥንት ጠላቴ ቅዱስ ሚካኤል ገዝቻለሁ አልመለስም ብሎ ከኔ ላይ ጮሆ ሄደ። እግዚአብሔር ይመስገን አሁን ድኜ ተፈውሼ በሰላም በጤና ስራዬን እየሰራሁ እገኛለሁ ትላለች። ለእኔ የደረሰ የወንቅሸቱ ቅዱስ ገብርኤል የአባታችንን እንባና ጸሎት ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ ትላለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ጌጤነሽ ሞላ፣ የክርስትና ስሜ ወለተ አማኑኤል፣ ተወልጄ ያደግኩኝ ሰሜን ሸዋ አምባበር ወረዳ፣ አሁን የምገኘው በስደት ዓለም ሳውዲ አረቢያ። እኔ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳኢነት በአባታችን በሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። እኔ ለ3 ዓመት ያክል ማህፀኔን ያሳክከኝ ነበረ። ትጋት ማህበር ከገባው ጀምሮ ትቶኝ በሰላም እገኛለሁ። ሁለተኛ በፊት የምሰራባት ሴትዮ ብዙ አልተስማማንም ነበር፣ ስምምነት የለንም ነበረ። ከዛ ሁሌም ስከታተል በላይፍ ላይ አባታችንን በጸሎታችሁ ለእኔ የሚድረስልኝ የወንቅ እሸቱ ቅዱስ ገብርኤል አንድ ቀን ለምስክርነት አብቃኝ እያልኩ ሁሌም እማጸን ነበረ። ከዛ አሁን ደህና ስራ አግኝቼ በዚህ በአስቸጋሪ ጊዜ በሰላም በጤና እየሰራሁ እገኛለሁ። እግዚአብሔርን ብላችሁ አመስግኑልኝ። ለእኔ የደረሰ አምላከ ዮሐንስ አምላከ ቅዱስ ገብርኤል ለሁላችሁም ይድረስልኝ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ወርቄ፣ የክርስትና ስሜ ወለተ ሩፋኤል፣ ተወልጄ ያደግኩት ጎንደር ስማዳ፣ አሁን የምኖረው በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳኢነት በርሰባታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ ለ5 ዓመት ሆድን ያመኝ ነበረ። እምብርቴ አካባቢ በጣም ነው የሚያቃጥለኝ። በተለይ በተለይ ሰው ከተናገረኝ በረዶ በሆዴ ውስጥ በልብሴ ውስጥ አድርጌ በረዶ ይዤ የምሰራበት አጋጣሚ ነበረ። ልክ አባዬን አግኝቻቸው መዝሙራቸውን እያዳመጥኩኝ እየተሻለ መጣ። ከዛ በኋላ የመላ ጸሎቱን ከፍቼ ይህን ውሃ ጸበል አድርግልኝ ብዬ ስጠጣ በተደጋጋሚ በሽንት ወጣልኝ፣ ተሻለኝ ማለት ነው። ከዛ ወዲህ ተፈውሻለኝ፣ አሞኝም አያውቅም ማለት ነው። በሁለተኛ የምመሰክረው ስለ ሃይማኖቴ ምንም አውቀው ጉድ የለም። እናቴ ቤተሰቦቼ እናቴ አምላክ የአባቴ አምላክ ሲሉ እኔም የአባቴ አምላክ የእናቴ አምላክ ነው እንጂ አምላክ የሚመስለኝ ፈጣሪ አምላክ ነው ብዬ አምኜ አላውቅም ነበረ። አሁን ግን ሃይማኖቴን አውቄ ፈጣሪን እያመሰገንኩ እገኛለሁ። በሶስተኛ መሰክረው በጣም ተስፋ ቆርጣለሁ፣ አለቅሳለሁ። በምን ምክንያት የማለቅስበት ምክንያት ምን እንደሆነ አላውቅም። ዝም ብሎ ያስለቅሰኛል፣ ተስፋ ያስቆርጠኛል፣ ራስሽን አጥፊ ይለኛል። ግን ትጋት ከገባው ወዲህ የሁሉ ነገር ከኔ ተወግዷል። አምላክን እልል ብላችሁ አመስግኑልኝ። አራተኛ የምመሰክረው እንቅልፍ የሚባል ነገር የለኝም። ስሰራ ውዬ በእንባ ነበር ስታጠብ ማድረው፣ ትራሴ ሁሉ ርሶ ነው የማገኘው። እንቅልፍ ለደቂቃ እንቅልፍም የለኝም ነበረ። አሁን ግን ሰላም እንቅልፍ አግኝቼ እየተኛሁኝ ነው ማለት ነው። አምስተኛ የምመሰክረው ቤተሰቦች ጋር ደውይ ደውይ አይለኝም። ከደወልኩ ደግሞ ተናድጄ ለምን ደወልኩ ለምን ካርድን አባከንኩ ብዬ በቃ እናድድ ነበር። አሁን ግን በሳምንት ካልደወልኩላቸው ይናፍቁኛል። በቃ አስባቸዋለሁ ማለት ነው። ቤተሰቦችን በጣም ነበር የምጠላቸው። ደውዬ እንኳን ካወራኋቸው ለምን ካርድን አባከንኩኝ ብዬ የምቆረቆርበት ሰዓት ነበር ማለት ነው። አሁን ግን ካላገኘኋቸው እጨነቃለሁ፣ ይናፍቁኛል። በቃ እኔ በምን ልናገር? ይህን ያደረገልኝን አምላክ እልል ብላችሁ አመስግኑልኝ። ስድስተኛ መሰክረው ሴትዬ ጠዋት ስትነሳ እኔ ተኝቼ እሷ ቀድማኝ ከተነሳኝ ተቆጥታ ሙሉ ቀኑን ነው የምትውለው። እነሳለሁ፣ እሰራዋለሁ፣ ስራውን እሰራዋለሁ፣ ግን በጣም ተቆጥታ ነው የምትውለው። ምንም ስራ ሳይኖር የሆነ ምክንያት ፈልጋ እንድነሳ ታደርጋለች፣ በጠዋቱ ማለት ነው። አሁን ግን ስራ ስትሄድ እንኳን ራሷ ናት ቁርስ ሰርታ የምትሄደው። በቃ በቃ ትንሽ በኋላ አንደኛሽ ለስራ ትነሻለሽ እያለ ራሷ ናት ቁርስ እየሰራች የምትሄደው፣ አትቀሰቅሰኝም። መቆጣቷን ሁሉ ነገር የምትጮህብኝን ሁሉ ትታለች ማለት ነው። አምላክን እልል ብላችሁ አመስግኑልኝ። በሰባተኛ መሰክረው ሰው 3 አመት ከ6 ወር ከዚህ ቤት አራተኛ አመቴ ነው። ትጋት ከገባሁኝ አመቴ ነው።
አመት ወራቶች አሉ እና 1000 ብር ነበር የሚከፍሉኝ። አሁን ግን ትጋት ከገባሁኝ በስድስተኛ ወሬ 500 ብር ጨምሮ 1500 ብር እየከፈሉኝ እገኛለሁ ማለት ነው። ይህን ሁሉ ያደረገልኝን አምላክ እልል ብላችሁ አመስግኑልኝ። ለእኔ ለበደለኛይቱ ይሄን ያደረገ አምላክ ለሁላችሁም ይድረስላችሁ። አባታችን ገዳማችን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ የሺ፣ ክርስትና ስሜ ወለተ ማርያም፣ ተወልጄ ያደግኩት ራያ ቆቦ፣ አሁን ያለሁት ሳውዲ አረቢያ። በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በቅዱሳን ጻድቃን ሰማዕታት ምልጃና በአባታችን ርዕሰ ባሕታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባ ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። አንዲት እህቴ በጣም ታመመች። ሆዷን እንደ ነፍሰ ጡር ንፍትፍት አደረጋት። መተንፈስም አቃታት። በቀኝም ሆነ በግራ መተኛት አትችልም ነበር። ውጋቱ አያስተኛትም። በጀርባዋ ብቻ ነበር የምትተኛው። ከተለያየ ሐኪም ቤት ሄደች፣ አልተሻላትም። በመጨረሻም እኛ አንችልም፣ ወደ ከፍተኛ ሐኪም ቤት ውሰዷት፣ ከሆዷ ውሃ ቋጥሯል፣ ጊዜ የሚሰጥ አይደለም ተባልን። ያ የተባለ ሐኪም ቤት የመንግስት ሐኪም ቤት ነው። እዛ ከተገባ አይወጣም። ምክንያቱም ወረቀት ከሌለ መውጣት አይቻልም። እኛም ምንም አማራጭ የለንም ነበር። እጅ ሰታ ሐኪም ቤት ገባች። ከዛም ከገባች በኋላ ምንም በሽታዋ ሊታወቅ አልተቻለም። ሆዷን ንፍትፍት ስለነበረ ዶክተሮቹ ሆዷን መታ መታ እያደረጉ እንደዚህ አይነት በሽታ የመጀመሪያ ጊዜ እያሉ እያዩ ዝም ይላሉ። እኔም የወንቅሸቱ ቅዱስ ገብርኤል ሆይ በዶክተሮቹ ላይ አድረህ ይችን እህቴን ፈውስልኝ እል ነበረ። ምንም እኔም ወደ ወንቅሸት ደወልኩኝ። እማሆይ አነሱልኝ። አባታችን በጸሎት ያስቡኝ፣ እህቴ ታማብኝ ነው፣ ሐኪም ቤት ናት፣ ሆዷን ንፍትፍት አድርጓት በሽታዋም አልታወቅም፣ እርኩስ መንፈስ እየተፈታተናት ነው። አባዬ በጸሎት ያስቡልኝ፣ እህቴም ድና እኔም ለምስክርነት ያብቃኝ ብዬ ነገርኳቸው። እማሆይም አይዟችሁ አምላከ ገብርኤል አምላከ ዮሐንስ ብላችሁ ጸልዩ፣ ጸሎት አድርጉ አሉኝ። አሁን እህቴ ድና ተፈውሳ የወንቅሸቱ ቅዱስ ገብርኤል ጎብኝቷት ከሐኪም ቤት ወጥታ ልክ የመስቀል ዕለት ደውለው ሕክምናን ጨርሳለች ውሰዷት አሉኝ። ወደ እስር ቤትም ሳይወስዷት ሳያሳፍሯት በዕለተ ቀኑ የመስቀል በዓል በሰላም ከቤተሰብ ጋር ተቀላቀለች። የእኛ የደረሰ ለእናንተም የደረስላችሁ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ደራ ወርቅ፣ ክርስትና ስሜ ወለተ ማርያም፣ ትውልድ ሀገሬ ሰሜን ሸዋ፣ አሁን የምኖረው በስደት ዓለም ቤይሩት። በእግዚአብሔር ቸርነት በወላዲተ አምላክ አማላጅነት በቅዱሳን ተራዳይነት በወንቅሸቱ ቅዱስ ገብርኤል ፈጥኖ ተራዳይነት በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን በጥቂት ወንጌል ስል እመሰክራለሁኝ። እኔ ትጋት ማህበር ከመግባቴ በፊት ሃይማኖቴን አላቅም። ቤተሰብ ኦርቶዶክስ ናቸው። እኔ ግን ከአንዴ ከሁለቴም ከሁለቴም ሶስቴ ሃይማኖቴን የቀየርኩ ልጅ ነኝ። እንደዛም ሆኜ በቃ እኔ እግዚአብሔርን ወዴት እንዴት አድርጎ እንደሚያመሰግኑ በስማም ማለት እንኳን ምንም የምችለው ነገር የለም። ምንም የማውቀው ነገር የለም ስለ ሃይማኖቴ። አባዬን የማውቃቸው በመዝሙራቸው ነው። የወንቅሸትን ታምር የማውቀው ነገር ምንም ነገር የለም። ግን ትጋት ማህበር ለመግባት ምክንያት ሆነ ያቺ ታኅሳስ 22 ያቺ የመከራ ቀን ነች። የፌስቡክ ጓደኛ የአባዬን link ወደ እኔ share አደረገችው። በጣም ባዳመጥኩ ጊዜ በእውነት በጣም ነው ልቤ የተሰበረው ማለት። ከዛን ለጓደኛዬ share አደረግኩላት። ውሎ ሳያድር ነይ ማህበር እንግባ፣ እኒህ አባት እኮ ማህበር አላቸው ብላን ነገረችኝ። ስልክ አፈላልገው ወደ ትጋት ማህበር ቀላቀለችኝ። ትጋት ማህበር በመግባት በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት በትምህርታቸው፣ በመዝሙራቸው፣ በመሐላ ጸሎታቸው እኔ ዛሬ ትጋት ማህበር በመግባት ብቻ በእውነት ዛሬ የእኔ ህይወት ተቀይሮ አዲስ ህይወት አግኝቼበት እገኛለሁኝ። እንዲሁም እኔ ጸሎት ወዴት እንደሚጸለይ በስማም ማለት እንኳን አልችልም። ዛሬ ግን በሚለቀቀው በአባዬ በመሐላ ጸሎት እነሱ ጸሎት ሲያደርጉ እኔም በ earphone አድርጌ አብሬ በመጸለይ ዛሬ ያን ምንም የማላቅ ልጅ የሰባቱን ጸሎት አውቄ እገኛለሁ። በእውነት የእኔ ስነ ልቦና ያበራ አምላክ ለእኔ የደረሰልኝ አምላክ ለሁላችሁም ይድረስ። ፈጣሪን እልል ብላችሁ አመስግኑልኝ። ሁለተኛው ደግሞ የምመሰክረው ለልጄ ነው። ልጄ በሰኔ ወራት ውስጥ እናቴ ትደውልና ልጅቷ ምን እንደነካት አላውቅም ጠፍታ ወርዳለች ወደ አባቷ ቤተሰብ አለችኝ። ከዛም ውረጅና አንጭልኝ ስላት እሷ እናቴ ስትወርድ ልጅቱ ማየትም አልፈለገችም መውጣትም አልፈለገችም። በአንዴ ስነ ልቦና በቃ እንዳለ ተቀያየረች። የምናውቃት የኔ ልጅ ልትሆን አልቻለችም በፍጹም። የምንታወራት ቃላት ሕፃን ልጅ ሳይሆን አዋቂ እንኳን እንደዛ አወራም ማለት ነው። እናቴ ስትነግረኝ በጣም አዘንኩኝ። ከዛ ዕለት ቀን ጀምሮ ጭንቅላቴ ውስጥ የሚዞረው መልካም መልካም ነገር ሳይሆን መጥፎ መጥፎ ነገር ላስብ ጀመረ። ተትጋት ማህበር ደግሞ ውጪ ሊፍት በይ ሊፍት በይ ይለኛል። በሱ ቸርነት ነው እንጂ አንድ ታንዴ ሁለቴ እየደገምኩት ሊፍት ለማለት እየንት እያልኩ እጄን ይዘኛል ማለት ነው። ከዛ አምላከ ዮሐንስ፣ አምላከ ገብርኤል፣ አምላከ ጨርቆስ፣ አይጸዲት ማርያም በእውነት እኔ ምን እንደሆንክ አላቅም። የእኔም ስነ ልቦና ምን እንዳስብ ምን እንደማደርግ አላቅም። አደራሽንም አብርሃን አንቺ ተቆጣጠሪኝ፣ ልጄንም አንቺ በፊትም በኋላም ተከተይልኝ ብዬ ታያት በቃ ስመጣ ትንጣ ብዬ ተውኩኝ። ጸሎትን አድርጌ ለእናቴ ደወልኩና ታያት አልኳት። በዛም ሊሆን አልቻለም። የኪዳነ ምሕረት ዕለት ነሐሴ 16 በጣም በቃ ኃይለ ቃል ሁላ ተናገርኩኝ እያለቀስኩ ማለት ነው። ኃይለ ቃል እናቴንም በጣም ተናገርኳት፣ ወንድሜንም ተናገርኩ። ከዛ ቀን ጀምሮ እንዳትሄዱ እንዳታመጣት የራሷ ጉዳይ ብዬ አደራህን የወንቅ እሸቱ ቅዱስ ገብርኤል ሆይ አደራህን በእውነት የአዳም ልጅ ደጅ መጦ ተወፍሶ ተደስተው ተገቡ። በእውነት የኔንም ስነ ልቦናዬን አስደስትልኝ፣ ልቤን አስደስትልኝ፣ የበረሃው መናኝ በእንባና በጸሎቱ ድረሱልኝ ብዬ በመማፀን ዛሬ በእውነት ልጄ መስከረም 17 ላይ የመስቀል ዕለት ከቤተሰቧ ጋር ተቀላቅላ ትገኝልኛለች። በእውነት እኔን የሰማ አምላክ ሁላችሁንም ይስማ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሶስተኛው ደግሞ ለታናሽ እህቴ ነው የምመሰክረው። ታናሽ እህቴ ሳውዲ አረቢያ ነው የምትኖረው። ሳውዲ አረቢያ ያለውን ሁሉን ነገር እናንተ ታውቁታላችሁ፣ የማይቆይ ያውቃል። ልጅ አላት። 2 ወር ሙሉ 2 ወር ከምናምን ስራ ተቀመጠች። ሁሌ በደወለችልኝ ኧረ ስራ አፈላልጊልኝ ነበር የምትለው። በእውነት የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ፣ አምላከ ገብርኤል፣ አምላከ ጨርቆስ፣ አይጸዲት ማርያም እህቴን ጠብቂልኝ። በእውነት ለእህቴ ምንም ምንም ትንሽም ትሆን የወራትም ትሆን ስራ እንድታገኝ እርጅልኝ። የበረሃው መናኝ አባዬ በእንባና በጸሎቱ ርዱኝ ርዱኝ ብዬ የወንቅ እሸቱን ቅዱስ ገብርኤል በማማፀን ዛሬ እህቴ ስራ አግኝታ ስራዋን እየሰራች ትገኝልኛለች። በእውነት እንደዚህ ሲወራ ቀላል ይመስላል። 2 ወር ከምናምን ሳውዲ ላይ እንግዲህ ስራ አጥቶ መቀመጥ ማለት በዚህ ላይ ልጅ አላት በጣም ከባድ ነበረ። በእውነት እኔን የሰማ አምላክ ሁላችሁንም ይስማ። እግዚአብሔርን እልል ብላችሁ አመስግኑልን። አባዬም በእድሜ ላይ እድሜ በጤና ያኑርልን፣ ጸጋቸውን ያብዛልን፣ የአገልግሎት ዘመናቸውን ይባርክልን፣ የኔ ኃጢአተኛዋን እድሜ ለነሱ ይስጥልን። አገራችንን ገዳማችንን መነኮሳትን እግዚአብሔር አምላክ ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም ፍሬዎች ሰላም ከእናንተ ጋር ይሁን። እኔ ስሜ እህተ ዮሐንስ እባላለሁ። ትውልድ ሀገሬ ሰሜን ሸዋ፣ የምኖረው በስደት ሀገር አሁን በወንቅ እሸቱ ቅዱስ ገብርኤል የተደረገልኝ እንዲህ ስል መሰክራለሁ። በእውነት ማህበር ገብቼም አላውቅም ነበረ። ግቢም ሲሉኝ እኔ ኃጢአተኛ ነኝ። አንድ ጊዜ ሙዚቃ፣ አንዳንዴ መዝሙር፣ አንዳንዴ ሙዚቃ እያዳመጡ እንዴት አድርጌ ማህበር ላይ እኔ እገባለሁ ነበር የምላቸው ጓደኞቼ ማለት ነው። አሁን አንድ ጓደኛ በጣም የሚወዳት ጓደኛ የነበረች ሌሊቱን በጣም ያመኛል ተኝቼ በር ሳይንኳኳ በር ከፍታለሁ እና በጣም ነበር የሚያመኝ ማለት ነው፣ ሌሊት ማለት ነው ከምነግራችሁ በላይ። ከዛን ጓደኛዬ እኔ እኮ ሌሊቱን እያመመኝ በር ክፈት ሳይሉኝ እየከፈቱ ሳይጠሩ ወይ እያሉ እወጣለሁ። እኔ በቃ ወደ ልሄደው የምኖረው ደግሞ ያው በስደት ሀገር ነው። በጣም ነው ሰዎች ያለሁባቸው በጣም ሀራሚ ናቸው ከምንም በላይ ነው እና በጣም ነው የምጨነቀው ነበረ። ጓደኛዬ ወዴት ልሄደው ምናምን ብዬ ጓደኛዬን ሳማክራ ጓደኛዬ የወንቅ እሸት ቅዱስ ገብርኤል ገብቻለሁ እኮ እኔ ማህበር ላይ እንደውም ወር ሊሆነኝ ነው፣ ለምን እዛ ማህበር ላይ አትገቢም? እዛ ማህበር ላይ ተገባሽ ይተውሻል አለችኝ። እሺ አስገቢኝ አልኳት። ግን ከዛም በፊት ማህበር ግቢ ሲሉኝ እምቢ ነበር የምላቸው። ግን ያን ጊዜ እንደዛ ስትለኝ ይተውሻል እዛ ማህበር ላይ ግቢ ስትለኝ እሺ በቃ እገባለሁ አስገብኝ አልኳት። ማህበር በጠየቀችኝ በ3 ቀኑ ማህበሩ እንደ ጠዋት ሊመጣልኝ እኔ እንደ ዛሬው ህልም አሳየኝ። ከጨለማ ውስጥ አባታችን ሲያወጡኝ አየሁት እና በእውነቱ በጣም የወንቅ እሸቱ ቅዱስ ገብርኤል ታምር በጣም የሚገርም ነውና እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ አምላክ ለሁላችንም ይድረስ። እነኛም ሰዎቹ ሀራሚ ነበሩ፣ አውጥተው ለሀራሚ ሰጡኝ ማለት ነው። የወንቅ እሸቱ ቅዱስ ገብርኤል አንተ ከነኚህ ውስጥ ከሀራሚዎች ውስጥ ከእጅ ውስጥ አውጥተኸኝ እንደ ሰው አድርገኸኝ የስራ ቦታ ገብቼ አንተ ለምስክርነት አብቃኝ። የእውነት የበረሃው መኛ የወንቅ እሸቱ ቅዱስ ገብርኤል ለሰዎቹ የምትደርስ ለእኔም ድረስልኝ ብዬ አለቀስኩኝ። ከዛን አንድ ደቂቃ ሳልቆይ እነኛ ሰዎች ተሀራሚዎች ውስጥ አይ በቃ ተዋት ብለው ደህና ነች ብለው ከዛን ተሰጡኝ ተሀራሚዎች ውስጥ ነቅጠው እንደገና ለሰውዬ ደውለው ለደላላ የሰጡት። እንደገና ደላላ መጥቶ ከእነኛ ተሀራሚዎቹ ጋር ወስዶ ኢጃዛ ቤት አንድ ቀንም ሁለት ቀንም ሳላድር ስራ ገብቼ አሁን ስራ ላይ ሆኜ እገኛለሁ። ያም የሚያሰቃየኝ ሁሉ ደህና ሆኛለሁ። ወንቅ እሸቱ ቅዱስ ገብርኤል ማህበር ተገባው ጀምሮ ድኛለሁ። ተሁሉም ነገር ተወፍሻለሁ እና ወንቅ እሸቱ ቅዱስ ገብርኤል ላደረገልኝ ሁሉ በእውነቱ በጣም ነው በቃ ከምገልጽላችሁ በላይ በጣም የደስታ ስሜት ይሰማኛልና ለእኔ የደረሰ አምላክ ለሁላችሁም ይድረስ።
ይቅርታ እዚህ ጋር ሀራሚ ያለችው አረብኛ ለማታውቁ ሌቦችን ነው፣ ሌቦች ለማለት ነው።
በስመ ስላሴ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አይናለም ኪሮስ፣ የክርስትና ስሜ እህተ ማርያም፣ ትውልዴ አዲስ አበባ፣ ምኖረው በስደት ዱባይ። እኔ በድንግል ልጅ መድኃኔዓለም በወላዲተ አምላክ በወንቅሸቱ ቅዱስ ገብርኤል በአባታችን በአባ ዮሐንስ ተስፋ ማርያም በተሰጣቸው ቃል ኪዳን በእንባ በጸሎታቸው የተደረገልኝን ከብዙ ጥቂቱን እንዲህ ስል እመሰክራለሁ። ለልጄ ነው የተደረገው እና ልጄ የነገ ሳምንት እሑድ ዕለት ጠዋት ደውዬለት ሳወራው ሆዴን አሞኛል፣ ጸበል ጠጥቻለሁ፣ ፀሐይ ላይ ቁጭ ብያለሁ፣ ሆዴን አሞኛል አለ። እየሳቀልኝ ማለት ነው። እንዳይከፋኝ ነው ለካ እሱ። ከዛም በኋላ ውስጤ ተጨንቋል። እኔ ተጨንቄያለሁ። ውስጤ እየፈራ ውስጤ ሰውነቴ ሲፈራ ነው የደወልኩለት። ከዛም በኋላ ደህና ነኝ ምናምን ብሎ በቃ ሲነግረኝ እየሳቀ እኔ ሰላም ነው ብዬ ዘጋው ስልኩን። ከዛም በኋላ መልሼ አሁንም ስደውልለት ወደ 5 ሰዓት ላይ ጠዋት ነበር ያወራነው። ከዛን የለም ስልኩ ላይ መስመር ላይ የለም። እናቴ ያነሳችው የት ሄደ ዳኛቸው ስላት ስብሰባ ሄደዋል አለችኝ። ስብሰባ ሄደዋል ስትለኝ አሁንም ሰውነቴ በቃ እንትን አለ። ለካ እሱ ራሱ ስቶ ወድቆ ሆስፒታል ወስዶታል። ጤና ጣቢያ በድንገተኛ ጓደኞቹ ወስዶታል። ከዛን መድኃኒትና መርፌ ወቅቶት መድኃኒት እንትን ብሎት መጣ። ከዛም ልክ ሲመጣ በር ላይ ወደቀ በር ላይ ማለት ነው። አረ የወንቅ እሸቱ ቅዱስ ገብርኤል አባቴም እናቴም ሁለ ነገሬም አንተ ነህ። የበረሃው መናኝ እምባ ጸሎቶት ያማልደኝ ከጌታዬ ከመድኃኒቴ ምሕረት ቸርነትን ያሰጠኝ አባዬ እምባ ጸሎቶት ይድረስልኝ ነው ያልኩት አለ ሲነግረኝ ማለት ነው። በቃ በሰመመን ውስጥ በሞት ጣር ውስጥ ሆኜ አለ። ከዛም በኋላ እውነት አሰዲዱ ማርያም ጊናው ጨርቆስ ደጅ ደርሻለሁ፣ ሕፃኑ ጨርቆስ ድረስልኝ፣ የወንቅ እሸቱ ቅዱስ ገብርኤል ድረስልኝ። አባቴ አይደለም እንዴ? እኔ እኮ አባት የለኝም እናትም የለኝም። እናቴ በስደት ነው ያለችው። እናቴን አታሳቅብኝ፣ እኔም በልጅነቴ አልቅር ብዬ አለቀስኩኝ አለ። በሞት ጥረት ውስጥ እያለው አለ። ከዛም በኋላ አፋፍሶኝ ወሰዱኝ። ወደ ግል refer ተጻፈልኝ። ግል ደግሞ ሲሄድ ወደ ቤጂንግ ተጻፈለት። ቤጂንግ ሲደርስ ትርፍ አንጀት ነው ተብሎ ኦፕሬሽን ይሁን ተባለ። ኦፕሬሽን ልገባ ስል እንደዛ ሆኜ እያለ አለ እየሳኩኝ አለ በዙሪያዬ ያለ በዙሪያዬ ገብርኤል ዋሴ ጠበቃዬ እያልኩ እየዘመርኩኝ አሁንም አባታችን አባ ዮሐንስ ተስፋ ማርያም እንታየ አባቴ እምባ ጸሎቶት ከጌታዬ ያማልደኝ፣ እምባ ጸሎቶት ዘለላ እምባዎት ይድረስልኝ፣ በባዶ እግሮት ተንበርክኮ የሚያለቅሱት እምባዎት ይድረስልኝ አባቴ ብዬ ገባውኝ አለ። ዶክተሯ ምን እያልክ ነው? ምን እየዘመርክ ነው ስል እማሳፍራ አባት የወንቅ እሸቱ ቅዱስ ገብርኤል አለኝ፣ ለድሃ የሚያለቅሱ አባ ዮሐንስ ተስፋ ማርያም አሉ፣ እንባቸው ጸሎታቸው ይድረስልኝ ያልኩ ነው እህቴ ብዬ እየሳኩኝ እንደዛው እየታመምኩኝ በነፍስ ውስጥ እያለሁ ገባሁኝ አለ። ከገባ በኋላ በሰላም ኦፕሬሽን ሆኜ በታፍራ ኦፕሬሽን ሆኜ ከገባ በኋላ በሰላም ኦፕሬሽን ሆኜ በሰላም እንትን ብዬ 2 ቀን አድሬ ወደ ቤት መጥቻለሁ ብሎኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መሰረት አስካለ ማርያም፣ ምስክርነት የምሰጠው እዚሁ ማህበራችን ውስጥ ላለች እህታችን ስሟ ተስፋ አለም ታረቀኝ ይባላል። እኔ ስሜ ተስፋ አለም ታረቀኝ፣ ትውልድ ቦታዬ ደቡብ ጎንደር፣ ልዩ ቦታው ዘራምባ አቡነ አረጋዊ። አሁን ያለሁት በስደት ዓለም ባህሬን። በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በበረሃው መናኝ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ እመሰክራለሁ ትላለች እህታችን። እኔ ለብዙ ዓመት በሽተኛ፣ ሱሰኛ፣ ታማሚ እንዲሁም ደግሞ የአረቄ ሱሰኛ ነበሩ። አባዬን ቶብላ አግኝቻቸው መዝሙራቸውን ቢጨልምም ያልፋል እንደ ተራ የጎደለኝ አይቀርም ሳይሞላ የሚለው መዝሙር ሁሌም ስተኛ አዳምጥ ነበር። ከዛም በህልሜ አባ ዮሐንስ በመስቀላቸው ሲባርኩኝ አየሁ። ከዛ ወዲህ ሰላሜን አግኝቼ ከሱስ ወጥቼ በሰላም እየኖርሁ ነው ትላለች እህታችን። እንዲሁም አባቴ በሰው እየተገዛ ነበር ስራ የሚሄደው። መሬታችንን ሌላ ሰው ነበር የሚያርሰው፣ እኛ በሬ ስለሌለን። እናቴ በሽተኛ ነበረች። ምንም የሌለን ድሃ ነበርን። ለ25 ዓመት ሙሉ ምንም የሌለን ነበርን። በድህነት ሲቃይ ነበር ስንሰቃይ የነበረው። ግን የበረሃው መናኝ አባ ዮሐንስ በህልሜ ቤተሰቦቼን፣ ወንድሞቼን፣ እናቴን፣ አባቴን ቤቱን ሁሉ ሲባርኩ አየሁ። ከዛ እኔ ከተኛሁበት ክፍሌ ውስጥ ጥቁር ሰው ተመስሎ በመስኮት ሲወጣ አየሁ። ግማሹ አይጥ እየመሰለ አይጥ የሚመስል ሆኖ ከክፍሌ ውስጥ ሲወጣ አየሁ። ከዛ በኋላ እኔም ከበሽታዬ ዳነው፣ ቤተሰቦቼም በረከት አግኝተው መሬቱን እያረሱ ከብቶች ተገዝተው በበረከት እየኖርን ነው። እንዲሁም የመንግስት የቁጠባ ዕዳ ነበረብን። ዕዳችንን ከፍለን ዛሬ ነፃ ሆነን እንገኛለን። እንዲሁም ወንድሞቼ በንግድ ስራ ተሰማርተው እየሰሩ ይገኛሉ። እንዲሁም እኔ 2 ዓመት ሙሉ በፊት ሳኡዲ ሰርቼ ነበር። ወደ ኢትዮጵያ ስገባ ምንም ገንዘብ የለኝም ነበር። ባዶ እጄን ነበር የገባሁት። ከዛ ተመልሼ ወደ ባህሬን ሄዱ። ከዛም አባዬን ካወቅኳቸው በኋላ በአካውንቴ ብዙ ገንዘብ አስቀምጬ ቤት ገዝቼ አሁን በበረከት እየኖርሁ ነው ትላለች። እንዲሁም ካሰሬ ጋር አልስማማም። ኩንትራት ቤት ነበሩ። የአባታችንን ፎቶ ያለበትን ቲሸርት በመልበስ ወደ ታች እየተቆራረጠ ትልልቅ ወጣ። እንደገና በአፌ ወደ ላይ እያለ ነጫጭ ነገር ወጣልኝ። ከዛም ከኩንትራት ቤት ወጥቼ ከዛች ክፉ ሴት ተላቅቄ ሰላም ያለበት አግኝቼ ዛሬ በሰላም እየሰራሁ እገኛለሁ። እንዲሁም ቀን 19 የቅዱስ ገብርኤል ዕለት እንዲሁም ሐምሌ 19 ቀን ያሰሬ ልጅ ሆነን እኔ ሆነን ሆስፒታል ሄድን። ስንመለስ ሹፌሩ መንገድ ስቶ ሲነዳ ከኋላ የጭነት ሲኖትራክ መኪና በላያችን ሊገጨን ሲል አባታችን የበረሃው መናኛ አባቴ በመንፈስ ቅዱስ ድረሱልኝ በማለት እኛም ድነን መኪናዋም እንኳን ሳትነካ በሰላም ቤታችን ደረስን። ከሞት ተርፈናል፣ ድነናል። እንዲሁም አሰሬ ስራ የላትም ነበረ እና ሁሌ ስትጨነቅ አያታለሁ። እኔም አምላከ ዮሐንስ ስራ ስጣትና ለምስክርነት አብቃኝ እያሉ እማጸን ነበር። ወዲያው ስራ አግኝታ እየሰራች ትገኛለች። እንዲሁም የ1 ዓመት ህፃን አለች። ስተኛ አታስተኛኝ። በጣም ጸባይዋ ተቀየረ። ማልቀስ ሆነ ስራ፣ ማልቀስ ሆነ ስራዋ። ከዛም ለ3 ቀን የአቡነ ተክለ ሃይማኖት ቅብአ ቅዱስ በመቀባትና የአባ ዮሐንስ ተስፋ ማርያምን ፎቶ ከትራስ ስር በማድረግ የሚያነጫንጫት የሚያስለቅሳት ተወግዶ ጸባይዋ ተስተካክሎ የሰላም እንቅልፍ እየተኛሁ እገኛለሁ። እንዲሁም ባለቤቴ
እንዲሁም የባለቤቴ እህት ስራ የላትም ነበር። ትምህርት ቤት ስትሄድ ፈተና ልትፈተን ስትል ያማታል፣ መንፈሱ ይነሳል። ብዙ ጸበል ወስደዋታል፣ ግን መዳን አልቻለችም። እኔ በስደት ዓለም ሆኜ አባቴ አባ ዮሐንስ ይችን ልጅ በሰላም ፈተና እንድትፈተንና ውጤት እንዲመጣላት ከበሽታዋም እንድትድን እርዱኝ እያለሁ እማጸን ነበር። ወዲያው ከበሽታዋ ድና ፈተናዋን ተፈትና ውጤት መጥቶላት አሁን መምህር ሆና እያስተማረች ትገኛለች። እንዲሁም አልፋ ተርፋ ጎን ለጎን ሌላ ትምህርት እየተማረች ትገኛለች ትላለች። ባለቤቴ የጊዮርጊስ ዕለት ከሶስተኛ ፎቅ ወድቆ ምንም ሳይሆን እንጨት እንኳን ሳይሟጭረው የወንቅ እሸቱ ቅዱስ ገብርኤል በሰላም በቤቱ መልሶልኛል ትላለች እህታችን። ለእናንተ የደረሰ ለሁላችን የሚደርስልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ ስላሴ በስመ አብ።
በስመ አብ። ነገር ግን message ም የለም አልመጣም። ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሁሉ የእግዚአብሔር ሰላም ይብዛላችሁ። እኔ ስሜ አዝመራ ህሬተ ስላሴ፣ ተወልጄ ያደግኩት በትግራይ ክልል፣ አሁን ምኖረው በስደት ሀገር ኩዌት። በእግዚአብሔር ቸርነት፣ በእመቤቴ አማላጅነት፣ በቅዱሳን መላእክት ተራዳይነት፣ በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ እንዲህ ስል መሰክራለሁ። የምመሰክረው የወንቅ እሸቱ ቅዱስ ገብርኤል ተአምርና የአባታችን አባ ዮሐንስ ተስፋ ማርያም ስጦታ ነው። ባለፈው አባታችን ጋር ደውዬ ወንቅ እሸት እያወራው እያለ ዋትስአፕ ተዘጋ ማለት ነው። የሁላችንም ስዘጋ ጊዜ ባለፈው ከ company ው ማለት ነው። ልክ እኔ አውርቼ ግን ደህና ደሩ ብለን ተለያይተን ልክ message ስጽፍ አልሄዳለኝና message ገብተዋል እስኪ ልየው ብዬ ስልኬ ሳይ message ም አልገባም። የማህበሩ የሁሉም እንግዲህ በየሰዓቱ በየደቂቃው በየሰከንዱ ነው message የሚገባ። ነገር ግን message ም የለም አልመጣም። ልክ 6 ሰዓት በዚህ ባለሁበት ማለት ነው 6 ሰዓት ከ39 ደቂቃ ነው ያቆመ ማህበሩ ራሱ ማለት ነው። Message የገባ 6 ሰዓት ከ39፣ እኔ ግን ያወራሁት እስከ 7 ሰዓት ነው ማለት ነው። 3 ደቂቃ የጻፍኩት message ቢሆን ራሱ እስከ 7 ሰዓት አውርቻለሁ ማለት ነው። ነገር ግን እኔ ወረ ስላልተቋረጠ ሳይሆን የወንቅ እሸቱ ቅዱስ ገብርኤል ተአምርና የአባታችን ስጦታ እንድታውቁ ነው ማለት ነው። ስለዚህ ዋትስአፕ ተዘግቶ እያለ እኔ ግን ሳይዘጋ እያወራው ነበር ማለት ነው። ነገር ግን message አልገባም። የሁሉም ዋትስአፕ ተዘግተዋል። ስጽፍ ራሱ አልሄድም። Message ያቆመ ራሱ ከ6 ሰዓት እስከ 39 ደቂቃ አቁሞ ነበር። እኔ ግን ያወራሁት እስከ 7 ሰዓት ምናምን ደቂቃ ማለት ነው። ስለዚህ የወንቅ እሸት ተአምርና የአባታችን ስጦታ እንድታውቁ ነው እንጂ የእኔ ወሬ ስላወራው ስላልተቋረጠ አይደለም ማለት ነው። እግዚአብሔርን እልል ብላችሁ አመስግኑ። እንደዚሁ ደግሞ ትናንትና በ28 ማለት ነው እኔ ያለሁበት ቤት ሰውየው መንፈስ አለበት በጣም ማለት ነው። እና ደሞዝ ተቀብሎ ብክንክን ነው የሚያደርገው። እዛ ብትንትን አድርጎ ነው ይዞ አይመጣም ገንዘብ። ከዛ መበደር ነው ከ company ም ከግልም ከባለ ሀብቶችም እየተበደረ ሁሉም ሲደውል አሁን ስልክ ቀይሮ ሌላ ቀይሮ ዝም ብሎ አርፎ ነው የተቀመጠ ማለት ነው። እና አበድሩን ሲላችሁ እንዳትሰጡ ትላለች ሴትዮዋ ሁል ጊዜ ማለት ነው። ሁል ጊዜ ለእሱ ስትነግረው አይሰማም። ለእኛ ደግሞ ሁለት ሰራተኛ ነን፣ አትስጡት ነው የምትለን። ምክንያቱ ዝም ብሎ ነው የሚያባክነው ማለት ነው። ግን አይቻልም። እኔ ራሱ አንዳንድ ጊዜ የለኝም እለውና እያለኝ በቃ ከዛ ፈራለሁ እግዚአብሔር እያየኝ አይደለ ብዬ እሰጠዋለሁ ማለት ነው። ያቺም እንደዚሁ ከዛ ትናንትና ልክ እንዳትሰጡ እያለችን ትናንትና ከዛ እንደገና ያቺ አንደኛዋ ሰራተኛ መጥቶ ገንዘብ ስጭኝ አለት፣ አበድር እንዲህ እንዲህ ላድርግ ነኝ እንዲህ እንዲህ ብሎ ማለት ነው ውሸቱ። ከዛ 120 ዲናር ማለት ነው 120 ዲናር ሰጠችው። ከዛ በኋላ አሁን እኮ አውቆ ነው ሴቶች ጋር ሊሄድ ነው እንደዚህ እኮ ነው ምናምን አለችኝ እና በጣም አዘንኩኝ። ከዛ ሴትዮዋ ደግሞ መጥታ በጣም ተናደደች። በጣም ነው ያዘነች። በቃ ልቧን በጣም እውነት ለመናገር በጣም ነው ያዘነች እና ለምንድን ነው የምትሰጡት አለች። ተናደደች። ሰውየውም አይሰማም፣ ሰራተኛውም አንሰማም እና በጣም አዝና ሄደች ማለት ነው። እንዲህ ስንቴ ነው መናገር አትስጡት ስላችሁ እየተጫወተው አይደለም ወይ? ገንዘቡ የራሱ በዚህም በዚህም እዳ ገብቶ የለም ወይ? ለምንድን ነው እናንተ ስም አትሰሙ ምናምን ብላ በጣም ተቆጣች። በጣም አዘነች ማለት ነው። አልጮኸችም፣ ግን ብቻ ውስጧ በጣም ያዘነ፣ ፊቷ ራሱ ቅይር አለ ማለት ነው። እና ደውለሽ አሁንም እፈልገዋለሁ በይው አለቻት እና አላለችም፣ ዝም አለች ልጅቷ ማለት ነው። ከዛ በኋላ እኔ ደግሞ የአባታችን የትናንትና የፈውስ ቪዲዮ ነበረ እየተከታተልኩ ማለት ነው። እሱ የሚጠጣበት ልክ በሀገራችን ምንድን ነው የሚባለው እንስራ ትንሽ ናት። እሱ እንዲቀዘቅዝ ውሃ በሱ ነው የሚጠጣው። ሁለት አለ የሚቀመጥበት ሳላ ላይ እና እንደዚሁ ደግሞ ክሽን ማድ ቤት አለ ማለት ነው። እና እሱን ከፍቼ እሱ የምጠጣበት ውሃ ከፍቼ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኛ አባቴ እንደዚህ በመንፈስ የቪዲዮውን ያው የሚጮሁ ነበሩ እነዚህ እህቶቻችን መንፈስ የተያዙት ማለት ነው። እሱን ከፍቼ እሱ የሚጠጣበት ውሃ አድርጌ በቃ ፕሮግራሙ እዛ ጋር አድርጌ የበረሃው መናኛ አባቴ እውነት በመንፈስ ቅዱስ እግዚአብሔር የፈጠረው ሶስት ነፍስ አይደለም የዚህ ሰውየው መናፍስት እንዲሁ እስር አድርገህ የወሰደውን ገንዘብ እንዲሁ ምንም ሳያጠፋ እንዲመልሰው በእውነት ተአምረህ ስጦታህ መመሰክራለሁ ብዬ ፕሮግራሙ እሱ የምጠጣበት ቦታ አረኩት። ይሄ ውሃው ማለት ነው። እዛው ይዤው ቁሜ ቁሜ ነው ጸሎት ይዤ ሳይሆን ቁሜ ማለት ነው። እና እንደዛ ብዬ ስናገር ራሱ ሰውነቴ በቃ የሆነ ውርር ነው ያደረገኝ እና መናፍስትም እየጮሁ ነበረ። የዚህ ሰውዬ መንፈስ መቼ ነው ጮሆ የሚወጣው? እውነት በመንፈስ ቅዱስ እግዚአብሔር ሁሉ ማድረግ ትችል የለ በቃ በጣም ውስጤም ተሰምቶኝ ነበር። ሴትዮዋ በጣም ስላዘነች ማለት ነው። እንዲሁም ምንም ሳያጠፋ ያቺ 120 ብር እንዲሁ ይዘው እንዲመለስ እስካድርገው አባቴ የበረሃውና እስከ እሰረው ብዬ ቁሜ እዛ ከዛ ሰራተኛዋ መጣትና ለምንድን ነው የከፈትሽው ይሄ ውሃ ብላ ክድን አደረገችው። ከዛ ይሄ የሰይጣን ስራ ነው ብዬ ዝም ብዬ እዛው እየጸለይኩ ስለነበረ ቁሜ አልተናገርኩም። ክርስቶስም እኮ በተዘጋ ቤት ገብቶ ነው ሰላም ለእናንተ ይሁን ያለው። በእውነት ይህን ቢዘጋ ራሱ መንፈስ ቅዱስ ይህንን ከፍቶ መግባት ይችላልና እንዲሁ ይህንን ሰውየው ምንም ሳያጠፋ ያቺ ብር ይዞ እንዲመለስ አድርግ የበረሃ መናኛ አባቴ በመንፈስ ቅዱስ የወንቅ እሸቱ ቅዱስ ገብርኤል ብዬ እንደዚህ ያልኩኝ። ከዛ በቃ የሆነ ሰው እንደዚህ ግን ውርር አደረገኝ የሆነ ነገር በቃ መናፍስቶችም እየጮሁ ስለነበሩ በመንፈስ ቅዱስ ለዚህ ሰውየውን እጁን እግሩን እስር አድርገ ምንም እንዳያድርግ ገንዘቡን ይዘ እንዲመለስ ብዬ እንደዛ ብዬ ተናገርኩ፣ ጸለይኩ ማለት ነው። ቁሜ ነው ግን ጸሎት ቦታም አይደለም ክሽን ነው ማድ ቤት ማለት ነው። ከዛ በኋላ ማታ ይህን ረፋድ ላይ ነበረ። ከዛ ማታ ሲመጣ ቀጥ ብሎ መጥቶ እግዚአብሔር የተመሰገነ ይሁን ያቺ 120 ብር ሰጣት ማለት ነው። ምንም ሳያጠፋ እንኳን ተበድሮ ደመወዝ ተቀብሎ ገንዘብ ይዞ ወደ ቤት መጥቶ አያውቅም ነበረ ሰውየው። እና እውነት እግዚአብሔር እልል ብላችሁ አመስግኑልን። አባታችን የተሰጣቸው ጸጋ በእውነት ግሩም ነው። የእኛ የእምነት ጎደሎ ነው። ሁላችንም መቼ ነው ምሰማን የምንለው የሆነ የሆነ እምነት ጎደሎ ስላለን ነው እንጂ በእውነት እግዚአብሔር ይሰማል። በአባታችን አድሮ እግዚአብሔር ብዙ ስራ እየሰራ ነው እና በርቱ። እግዚአብሔርን እልል ብላችሁ አመስግኑልን። ገዳማችንን አባታችንን እግዚአብሔር ይጠብቅልን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የመስቀል ስር የአደራ ልጆች ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ሰላም በክርስቶስ ሰላም እንደምን ሰነበታችሁ? እግዚአብሔር ይመስገን። በእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እኔ ስሜ መሰረት አብራረው፣ የክርስትና ስሜ ወለተ ማርያም፣ ተወልጄ የተወለድኩበት ደቡብ ጎንደር እስቴ ወረዳ፣ ያደግኩት አዲስ አበባ፣ አሁን ያለሁት በስደት ዓለም ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኝነት የተደረገልኝን ተአምር እንዲህ ስል መሰክራለሁ። እኔ በፊት በጣም ያመኝ ነበረ። ኩላሊት፣ ጨጓራ፣ ራስ ምታት በጣም ያመኝ ነበረ። ከጊዜ ብዛት ሲበዛ ሲበዛ ከስራም ጫና ከምንም እያለ ኩላሊቴ ኢንፌክሽን ፈጠረ። ከዛ በጣም ሲያቅተኝ እግሬ እያበጠ እምቢ ሲለኝ ሐኪም ቤት ሄድኩኝ። ዶክተሮቹም በጣም የሚያስደነግጥ ነገር ነገሩኝ። ኦፕሬሽን መሆን አለብሽ፣ ኩላሊትሽ ከጥቅም ውጭ ነው አሉኝ። በዛውም በዚህ እድሜ እንደዚህ ኩላሊትን ኦፕሬሽን ሆኜ እንዴት ልኖር ነው? ከዘመድ ከወገን ርቄ ነው ያለሁት እያልኩኝ በጣም ስጨነቅ ስቸገር በጣም እየተበሳጨው እያለ እንዳጋጣሚ ወደ ቤሩት ሄድኩኝ። ቤሩት እየሰራው እያለ ያው እያዞረ ይጥለኝ ጀመረ ማለት ነው። እየጣለኝ አሁንም ሆስፒታል ከአንድም ሶስቴ ሲወስዱኝ የለባትም ይላሉ ዶክተሮቹ። ይመረምሩኝና በሽታ የለባትም ይሉኛል ማለት ነው። እቤት ስመለስ ይጥለኛል ማለት ነው። ሲሄድም የለባትም ይላሉ። አሁንም ስመለስ ይጥለኛል። ከዛ ሰዎቹ በቃ የውሸቴን ወይም የማያመኝ የመሰላቸው ወይም ላለመስራት ፈልጌ የመሰላቸውና ወደ ሀገሬ ሊያሳፍሩኝ ትኬት እንቁረጥ ምናምን ሲሉ እኔ እማ ሀገሬ አልገባም ሳልሰራ ብዬ ለመጥፋት ሞከርኩኝ። ለመጥፋት ስሞክር አልተሳካልኝም። ተያዝኩኝ። ተይዤ 3 ወር ልታሰር ትንሽ ሲቀረኝ በ21 ነው ቀኑን አስታውሳለሁ። በ21 ነው። በ21 አባታችንን ከዛ በፊት ምን እንደሚሆኑ እንኳን ሰምቼም አይቻቸውም ሰምቼም አላቅም። ስለሳቸውም ወሬም ሰምቼ አላቅም። በህልሜ ሲመጡብኝ በቃ በህይወት ያሉ አልመሰለኝም እና በቃ እና ልሞት ነው በቃ የሞተ ሰው ነው የመጣብኝና የሞተ ሰው በህልም ሲመጣ መሞት ነው በቃ ቤተሰቦችን ሳላቸው እያልኩ በጣም አለቅስ ነበረ። በጣም አለቅስ ነበረ። እያለቀስኩኝ በ21 እንደዛ አዩኝ። ሲነጋ ትኬት ተቆርጦልሻል ወደ ሀገርሽ ብረሪ ተብዬ ወደ ሀገሬ በረርኩኝ። ሀገሬ በርሬ አዲስ አበባ ገብቼ አዲስ አበባ ቤተሰቦቼ ጋር አፌን ዘጋኝ። አልናገርም፣ አልጋገርም። ከተናገሩኝም እናደዳለሁኝ፣ እበሳጫለሁ። ዝም ካሉኝም እተኛለሁ፣ አልበላም፣ በቃ ምንም አልልም። ቤተክርስቲያን ሂጂ ሲሉኝም አልሄድም፣ ጸሎትም አላደርግም። ዝም ብዬ ምንድነው ስራዬ መተኛት። በቃ ትኝት ነበር የሚያደርገኝ። ከዛ አንድ ቀን ሲያነሳሳኝ ወደ ወንቅሸት ሄድኩኝ። ወንቅሸት ሂጄም ውጭ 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 ሩጭ ሩጭ ላይ ነበረ። ከዛ ትዝ ይለኛል የገና ነው። የገና ክብረ በዓል እያከበሩ አባታችን በረከት ንፍሮ በለውኝ። ንፍሮ ስበላ በረከት መንፈሱ ተነሳ። እግሬ በዚህ በታች በባቴ እየፈነዳ በደም በመግል መልክ እየፈነዳ እየፈነዳ ወጣልኝ፣ ፈንድቶ ወጣልኝ። ጸበሉንም ሟቱንም ምንም እየተዘፈዘፍኩ ወጣልኝ። እግዚአብሔር የተመሰገነ ይሁን። ጸበሉንም በመጠጣት ምን በማለት ከሆዴ ውስጥ ቁራሪት ድንጋይ መዶሻ አይሰብረውም ድንጋዩን ቁራሪት ሰው የተሰበሰበው ሰው ጉድ እስከሚል ድረስ መሬት ሰንጥቆ ነው የገባው ማለት ነው። ከሆዴ የወጣው ነገር እንደዛ ውኜ ተፈወስኩኝ። አሁን ቁሜ እንደ ማንኛውም ሰው ያውም ድጋሚ ተሰድጄ በስደት ላይ እየሰራው ቤተሰቦቼን እየረዳው እገኛለሁ። ለእኔ የደረሰ አምላከ ዮሐንስ አምላከ ገብርኤል ለሁላችሁ የሚድረስ እግዚአብሔርን እልል ብላችሁ አመስግኑልኝ። ሁለተኛ ደግሞ እናቴ ስትወልድ ስትወልድ በእንኩትቷ ነበር የሚያሰዳት። በወለደች ጊዜ ለ3 ወር ያህል በእንኩትቷ ትሄድ ነበረ። ወንቅሸት ገብታ 3 ወር ተጠምቃ ዛሬ እንደ ማንኛውም ሴት ማንኛውም ሴት የሚሰማውን ስሜት እንጂ ያ በሽታ ተነቅሎ ከሷ ወድቆልናል። ለእኔ የደረሰ አምላክ ለእናንተ የሚድረስ እግዚአብሔርን እልል ብላችሁ አመስግኑልኝ። ሶስተኛ ደግሞ አባቴ ክንታሮት አለበት። ጨረቃ ሲወጣ ሲወጣ በጣም ይሰቃያል። በጣም ነው ቁጭ ብሎ ነው የሚያድረው። ተንበርክኮ ነው እንደ ነፍሰ ጡር ሴት የሚያድረው የነበረ። ወንቅሸት እኔን በወሰደኝ ሰዓት በዛው አብሮ ተጠመቀ፣ ጠጣ፣ ሁሉንም እምነቱንም ምኑንም እቤታችን ገባልን። እግዚአብሔር ይመስገን። የአባታችንን መጽሐፍ የታተመውን ወስዶ እቤት አስቀምጦ ዛሬ እንደ ማንኛውም ሰው እያረሰ እንደ ማንኛውም ገበሬ እየተገለገለ ልጆቹን እያሳደገ ይገኛል። ለእኔ የደረሰ አምላክ ለእናንተ የሚድረስ እግዚአብሔርን እልል ብላችሁ አመስግኑልኝ። አራተኛ ደግሞ እህቴ በጣም ጎበዝ ተማሪ ናት። ጎበዝ ተማሪ እያለ 10ኛ ክፍል ላይ ታመመች ማለት ነው። ታማ ጸበል እዛ ዮሐንስ የሚባል ጸበል በአካባቢያቸው ወሰዷት። እዚህ ደግሞ እኔ አለቅሳለሁ። አምላከ ጊዮርጊስ፣ አምላከ ገብርኤል፣ የበረሃው መናኛ አባ ዮሐንስ እኔን ከዛ ጭንቅ አውጥተኸኛል። እህቴ ግን አንዲት ፍሬ ናት። እኩዮቿ ጋር ለመድረስ ገና የምትተጋ ናት። ማርልኝ፣ በጸሎት በእንባ አስበኝ ብዬ እዚህ እያለቀስኩኝ እየጸለይኩኝ እግዚአብሔር ይመስገን መንፈሱ ተነስቶ በዛው ባለንበት ሆነን ስሙን በመጥራት መንፈሱ ተነስቶ እኛም ቤት አያቶችን ቤት የተቀበረውን መድኃኒት ማሰውን አስሮት የነበረውን መድኃኒት ድግምት አውጥቶ ዛሬ ቤቱ ተቀይሮ እንደ አዲስ ልጅቷም ተሽሏት ድና ወደ ትምህርቷ ተመልሳ ትገኛለች። ለእኔ የደረሰ አምላከ ዮሐንስ አምላከ ገብርኤል ለሁላችሁ የሚድረስ እልል ብላችሁ እግዚአብሔርን አመስግኑልኝ። ከብዙ
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አዜብ ወለተ ገብርኤል እባላለሁ። የምኖረው ሳውዲ አረቢያ። እኔ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል አማላጅነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስለመሰክራለሁ። እኔ ጥርሴን ከልጅነቴ ጀምሮ በጣም ያመኝ ነበረ።
ልክ አባታችን አባ ዮሐንስን ካገኘው በኋላ እና የትጋት ማህበር ከገባ በኋላ አሁን ለ4 ዓመት ያክል ህመምም ትቶኛል። የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶ እህቴ በህልሟ ታይቷት ሐኪም ቤት አትሂጂ፣ የአባታችንን ፎቶ በሚያምሽ በኩል ያዥበት ብሎ እንደዚህ በህልሜ ያየውኝ የአባታችንን ፎቶ ሰጠኝ፣ እንደዚህ ያለኝና አርጊበት አለችኝ። እሺ ብዬ እኔም በሚያመኝ በኩል ፎቶውን በመያዜ ጥርሴ ንቅል ብሎ ራሱ ወጣልኝ። አሁን 4 ዓመት ሆኖኛል። አሞኝ አያውቅም። ሁለተኛ ደግሞ የምመሰክረው ለጓደኛዬ ነው። ሶፊያ ትባላለች። የምትኖረው ሳውዲ አረቢያ፣ ሙስሊም ናት። በጣም ያማታል፣ ይጨንቃታል። አንዳንድ ነገር በጣም ነው የሚያደርጋት እና በጣም እያመመኝ ነው፣ የጨነቀኝ ነው፣ ልቤን ሁሉ ያደክመኛል፣ ይሰውረኛል አለች። አይዞሽ የወንቅ እሸቱ ቅዱስ ገብርኤል በይ ብዬ እኔ እኮ አላቃቸው የአባን ተከታታይ ስላት እኔ አላቃቸውም profile ሽ ላይ አያቸዋለሁ እንጂ ስትል YouTube ላኩላት ማለት ነው። YouTube link ኡን ልኬላት YouTube ላይ ገብታ በመከታተል የእሳቸውን በማየት ዛሬ ከበሽታዋ ድናለች። ስለቴን ተቀበኝ ብላለች እና ድኛለሁ፣ ለእኔ የደረሰ ለሁላችሁም ይድረስ ብላለች። ለእኛ
ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ ለእኔም ለእህቴም እንዲህ ስል መሰክራለሁ ይላል። እኔ ለብዙ ዘመናት በሱስ የታሰርኩ ነበርኩኝ። ስለ ተዋህዶ ሃይማኖቴ ምንም የማውቀው ነገር አልነበረም። አሁን ግን በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም በእንባ በጸሎታቸው በስብከታቸው እንዲሁም ትጋት ማህበር ላይ በመግባት ከሱሱ ሁሉ ርቄ ተዋህዶ ሃይማኖት አንዲት መሆኗን አውቄ በሰላም በጤና እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ይላል። ሁለተኛ ለእህቱ፣ እህቱ ስሟ አመተ ሚካኤል፣ አሁን የምትገኘው በአውሮፓ ሆላንድ። እህቴ ለብዙ ዘመናት ያክል የመኖሪያው ወረቀት የላትም ነበር። ከዕለታት አንድ ቀን ወደ ወንቅሸት ቅዱስ ገብርኤል ደውላ በጸሎት አስቡ በማለት ዕለት የቅዱስ ገብርኤል ዕለት የመኖሪያ ወረቀቷን አግኝታለች። እልል ብላችሁ እግዚአብሔርን አመስግኑልኝ ይላል። ይህም ሲሆን ከልጆቿ ተለይታ ትኖር ነበርና የሆላንድ መንግስት ልጆችሽን አቅርብ ያላት፣ እሷም እንዴት ብለው መምጣት ይችላሉ ብላ በጣም አሰበች። በወቅቱ የኮረና በሽታ ነበርና የመምጣታቸው እድልም የተዘጋ ነበር። እኔም ወደ ሱዳን እንዲመጡ መከርኳትኝ። ተወኝ ባክህ፣ እንዴት ብለው ይመጣሉ፣ እንዴት ብለው ይገባሉ ብላ በጣም ተጨነቀች። ከዚያ በኋላ የወንቅ እሸቱ ቅዱስ ገብርኤል ብለን ጠርተን አናፍርም፣ የአባታችን የአባ ዮሐንስ ተስፋ ማርያም እንባ ጸሎታቸው ይረዳናል፣ አይዞሽ በርቺ፣ ወደ ፈጣሪሽ ጸልይ ብዬ አልኳትኝ። ከዚያ በኋላ ልጆቿ ሁለቱ ልጆቿ ወደ ሱዳን መጡ። ሶስተኛ ልጇ ሱዳን በር ላይ ሲደርስ ተመልሶ ወደኋላ ተመለሰ። ለምን ትመለሳለህ ብለን ብንለምነው ጭራሽ እናቱን እንደ ክፉ ጠላት አድርጎ ክፉ መንፈስ በውስጡ አድሮ ከዚህ ድረስ መምጣት የደስተኛ አልነበርኩም ብሎ ተመልሶ ሄደ። ሁለቱ ልጆቿ መጡ። ከዚያ በኋላ አሁንም ወደ ገዳሙ ደውለን አባታችን እንበወት ጸሎተወት ይድረስልን፣ ልጄም ወደ ልቦናው ተመልሶ ወደ አሰብኩት ቦታ እንዲመጣ በጸሎተወት አትርሱ ብላ ወደ ገዳሙ ደወለች። ከዚያ በደወልነ በ2 ሳምንቱ ልጁ ኧረ እመጣለሁኝ ብሎ እንደገና አለ። ከዚያ በኋላ መጣ። መጥቶም ከወንድሞቹ ሞባይል በመስረቅ ከተኙበት በሌሊት ወጥቶ ጠፋ። ከዚያ በኋላ ጠፋ ስንባል እኛም ፌስቡክ ላይ ፎቶውን በትነን እንዲተባበሩን ጠየቅን። ከዚያ በኋላ በጣም በቃ ወደየት እንደሄደ 2 ሳምንት ሙሉ ማወቅ አልቻልንም ነበረ። ከዚያ አሁንም የወንቅ እሸቱ ቅዱስ ገብርኤል እያልን እግዚአብሔር አምላክን እየተማጸንን በሁለተኛ ሳምንቱ በሱዳን ፖሊስ እንደተያዘ ሰማነ። ከዚያ በኋላ ወደ እናቱ ስልክ ተደወለ። ተደውሎ ልጅሽ እዚህ ነው ያለውኝና ልጅሽን አናግሪው ብለው አሏት። ከዚያ በኋላ ልጁም ላንተ ብላ ነው ይህን ሁሉ ወጪ ያደረገችው፣ እናትህ እኮ ላንተ ብላ ነው ብለን መክረነዋልና እንዲያገኝሽ ይፈልጋል አናግሪው ብለው ስልኩን ሰጧት። ከዚያ በኋላ Hello ማማ ሲል እሷን በድንጋጤ ደንግጣ አለቀሰች። እንደዚያ እንደ ክፉ ጠላት አድርጎ ሲሰድባት የነበረ ልጅ ወደ ልቦናው ተመልሶ እናቴ ማለት ሲጀምር እሷም ራሷን መቆጣጠር አልቻለችም ነበር። መጨረሻ ላይ ምንድነው ሀሳብ ስትለው እኔ ወደ አንቺ መምጣት ነው የምፈልገው ብሎ አለ። ከዚያ በኋላ አሁንም እግዚአብሔር አምላክን በመማፀን የወንቅ እሸቱ ቅዱስ ገብርኤል መጨረሻውን አሳምርልኝ፣ የአባቴ የበረሃው መናኝ የአባ ዮሐንስ ተስፋ ማርያም እንባ ጸሎተውት አሁንም አይለየለኝ ለስደተኞች እያልኩኝ ዘወትር በመጸለይ ልጇ ከሁለቱ ወንድሞች ጋር ተስማምቶ ለመኖር እንዲሁም ወደ እናቱ ለመምጣት ፋይላቸው ተከፍቶላቸው process ኣቸውን ጀምረው ይገኛሉ። እልል ብላችሁ እግዚአብሔርን አመስግኑልኝ ይላል። ሶስተኛ እሷ በጣም ያማት ነበር። እርኩስ መንፈስ ይጥላት ነበረ። ከወደቀች በኋላ በሀገር ቄስ ተደውሎ ሰፈራችን ሩቅ ስለነበር በስልክ ተደውሎ እንዲህ ነው እንዲህ ነው እያልን ነግረናቸው ቄሱም እንደዚህ ነው እንደዚህ አድርጉ ሲል መንፈሱ ግን ከወደቀችበት ሊያስነሳት አልቻለም ነበር። ምንም ነገር አትናገርም ነበር። ራሷን አታውቅም ነበር። መጨረሻ ላይ የወንቅ እሸቱ ቅዱስ ገብርኤል እምነትና ጸበል ነበረኝና እሱን ስቀባት ብድግ ብላ ተነሳች። ከዚህ ወዲህ የሚያማት ነገር ሁሉ ምንም ነገር የለም፣ ተወግዶላት በሰላም በጤና ትገኛለች። ልጆቿም በሰላም ወዳሰበችው ሀገር ገብተውላት በሰላም በጤና አሁን ደስተኛ ሆና ትኖራለች። ለእኛ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባታችንን ባጸሎት ለሁላችሁ የሚድረስ እልል ብላችሁ እግዚአብሔርን አመስግኑልን ይላሉ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ጻድቅ፣ የምኖረው ሳውዲ፣ የትውልድ ሀገሬ ሰሜን ሸዋ። እኔ በመድኃኔ ዓለም ክርስቶስ ቸርነት፣ በእናቴ በቅድስት ድንግል ማርያም አማላጅነት፣ በቅዱስ ገብርኤል በቅዱስ ሚካኤል አማላጅነት፣ በሰማዕቱ ቅዱስ ጊዮርጊስ አማላጅነት፣ በአባቴ በአባ ዮሐንስ እንባ ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እቃ መላክ ፈልጌ ነበረ። ብዙ ወር ሆነኝ ማለት ነው። ቤት ኪራይ በጣም እየቆጠረብኝ ነው። አንድ class ከወንድሜ ጋር ነው የምከፍለው፣ እሱ ተይዟል። እናም በጣም ከበደኝ ማለት ነው። እቃ መላክ ፈልጌ እየፈራው ብዙ ወር 1 2 ወር 3 ወር ከፈልኩ ማለት ነው። እና ሰራተኛይቱ ወይ ትጥፋ ወይ ደግሞ አልፈልግም ብለው መክተብ ይመልሷት ወይ የሆነ ነገር ሆኖ ይቺ ልጅ ከዚህ ቦታ እንድትሄድብኝ አልፈልግም፣ በዚህ ሰዓት ትያዝብኛለች፣ ወዴትስ ነው ማስገባት እያልኩኝ በጣም ተጨነቅኩኝ ማለት ነው። እና ልጅቷን ነይ ቶሎ ብያት እኔ ጋር አደርን። ሰራተኛይቱም ትመጣለች የተባለችው ጠለብ መጥታ ከመክተብ ጠዋት ከመክተብ ሰውየው ሲሄድ ጠፍታለች ሰራተኛዋ ተብሎ ተመልሶ መጥቶ ማለት ነው። ሴት ይችን የወንድሜን ሚስት በይ እስከምፈልግበት ሰዓት ድረስ ስሪ፣ ሲፈልግሽ 2 አመት ሲፈልግሽ 3 አመት፣ እኛ ሰራተኛቷን ከእንግዲህ በኋላ አንጠልብም፣ ጠለቡን ከንስለነዋል ብለው እሷም ወደ ስራዋ ተመለሰችልኝ ማለት ነው። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁም ይድረስላችሁ። ስሙ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። አሁን መመሰክረው ለእህታችን ነው። እህታችን ስሟ ሳራ ወለተ ማርያም፣ ተወልዳ ያደገችው ሰሜን ሸዋ አጣዬ፣ አሁን የምትኖረው ሳውዲ አረቢያ ነው። በእግዚአብሔር ቸርነት፣ በእመቤቴ አማላጅነት፣ በቅዱሳን ተራዳይነት፣ በወንቅ እሸቱ ቅዱስ ገብርኤል አማላጅነት፣ በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት፣ በትምህርታቸው፣ ስብከታቸው፣ መዝሙራቸውን በማዳመጥ እግዚአብሔር ያደረገልኝ ቸርነት እንዲህ ብለሽ መስክርልኝ ብላኝ ነው። በስደት ዓለም ስኖር 9 ዓመቴ ነው አለች። 8 ዓመት ሙሉ በረከት የለኝም ነበር፣ እንቅልፍ የለኝም ነበር፣ እጨናነቅ ነበረ፣ ቤተሰብም አልረዳም። እንደዚሁ ደግሞ በአካውንቴም ገንዘብ የለኝም። ለ8 ዓመት ሙሉ ህይወቴን አስጠልቶ ይኖር ነበረ እና አንድ ጊዜ እንዲሁ እግዚአብሔርም ረስቶኛል፣ እግዚአብሔርም አይሰማኝም ብዬ ተስፋ ቆርጬ ክሎሮክስ ለመጠጣት መኪና ውስጥ ለመግባት በቃ እንደዛ አስብ ነበር እና ሙስሊም ጓደኛ ነበረችኝ። ለእሷን እያለቀስኩ ነገርኳት። እኔ ምን ላድርግ ህይወቴን በጣም አስጠላኝ። በዚህ ጭንቅ እያለሁኝ በረከትም የለኝም፣ እሰራለሁ፣ ቤተሰቡም በእኔ አንቺ ምን እያደረግሽ ነው ወይ እየጠጣሽ ነው እያጨስሽ ነው ምናምን ይሉኛል። እኔ ግን ምንም አደርገው ነገር የለም እና ግራ ገብቶኛል። ክሎሮክስ ጠጥቼ ልሞት ወይ መኪና ውስጥ ልግባ ወይ እያልኩ እንደዚህ ነገርኳት ማለት ነው። ሙስሊም ጓደኛ ያለች።
ከዛ ያቺ ሙስሊም ጓደኛ ክርስቲያን ጓደኛ ነበረቻትና ቁጥሬን ለእሷ ሰጠቻት። ያቺ ክርስቲያን ደውላ አጽናናችኝ። ይህንን ተከታተይ ብላ የአባታችን አባ ዮሐንስ ተስፋ ማርያም ስብከት በዩቲዩብም መዝሙራቸውም ፎቶቸውም ላከችልኝ። ይህን አዳምጪ፣ እግዚአብሔር ታሪክ ይቀይራል፣ የወንቅ እሸቱ ቅዱስ ገብርኤል ብለሽ ጥሪው፣ እግዚአብሔር አምላክ ይሰማሻል፣ አይዞሽ በርቺ ብላ ጠዋትና ማታ ታጽናናኝ ነበረ። እኔም እሱ ማዳመጥ ከጀመርኩ እግዚአብሔር የተመሰገነ ይሁን ከቀን ወደ ቀን ከሰዓት ወደ ሰዓት ህይወቴን እየተለወጠ ሰላም እያገኘው ተስፋ እያደረግኩ መጣው እና እያዳመጥኩ እያለ አባታችን በህልሜ አባታችን አባ ዮሐንስ ተስፋ ማርያም ተኝቼ እያለ በህልሜ በጀርባዬ 3 ጊዜ በመስቀላቸው ሲመቱኝ አየሁና አይዞሽ ልጄ ሲሉኝ አየሁኝ። ከዛ እሱን ካየው በኋላ ግን እግዚአብሔር የተመሰገነ ይሁን የሚያስጨንቀኝ የነበረ በረከት የሌለኝ የነበርኩኝ ህይወቴን አስጠልቶ የነበረ እግዚአብሔር የተመሰገነ ይሁን በእግዚአብሔር ተስፋ አድርጌ ድኜ ተፈውሼ ሰላም አግኝቼ እገኛለሁኝ። እግዚአብሔር እልል ብላችሁ አመስግኑልኝ እብላለች። እንደዚሁ ትጋት ማህበር ከገባው 9 ቀን ነውና 9 ቀን ነው ትጋት ከገባው ለ8 ወራት ያክል በአፌ ደም ይፈስ ነበረ፣ ደም ያስተፋኝ ነበረ እና ያልሞከርኩት መድኃኒት የለም ነበር። ልክ ትጋት ከገባው በ3ኛ ቀን ግን ውሃው አቅርቤ የአባታችን አባ ዮሐንስ ተስፋ ማርያም መዝሙር ከፍቼ ይህን የቅዱስ ገብርኤል አምላክ ቅዱስ ገብርኤል አባቴ ይህንን ጸበል አድርግልኝ ብዬ ውሃውን በዝማሬ ከፍቼ እሱን ስጠቀም እግዚአብሔር የተመሰገነ ይሁን አሁን ደሙ ቆሞልኝ ድኜ ተፈውሼ እገኛለሁ። እንደዚሁም እንቅልፍ የለኝም ነበረ፣ ሰላም የለኝም ነበረ። የአባታችን አባ ዮሐንስ ተስፋ ማርያም ፎቶ ያለበት ቲሸርት አስመጥቼ እሱን ለብሼ በማደር እግዚአብሔር የተመሰገነ ይሁን አሁን የሰላም እንቅልፍ እየተኛው ነኝ። ለእኔ የሰማ ለእናንተም ይስማችሁ፣ አባታችንን እግዚአብሔር ይጠብቅልን ብላለች። ግሩም ነው። ተስፋ ቆርጣ ክሎሪክስ እስከ መጠጣት ልትደርስ ያለች እህታችን አባታችን አባ ዮሐንስ ተስፋ ማርያም ስብከትና መዝሙር ትምህርታቸው በማዳመጥ ይኸው ሕይወቷን ተቀይሮ በረከት አግኝታ ትገኛለች እና ለእህታችን የሰማ ለሁላችንም ይስማን። እግዚአብሔር እልል ብላችሁ አመስግኑልን። አባታችን ሺህ ዓመት ያኑርልን። እግዚአብሔርን አመስግኑልን ብላለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ያቆየን።